ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
ወላሂ።
ሽንት ቤት ቁጭ ብሎ ማለት ወንድ ልጅ ቁጭ ብሎ አይደል? ከባድ ነው።
ነው።
ጭራሽ ባይገባ ሽንት ቤት።
የናሽ አንቺ እንደውም ድሮ
ነገሮች አይነ ምድር ምናምን አስወግዶ ሲወጣ ይደብራል።
ምን?
ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። ባይገባ ሽንት ቤት 80 ራሱ ቢኖረን እቀደዋለሁ፣ እመኑኝ እቀደዋለሁ። ከፍቅረኛ ጋር break አድርገናል። የቤት እንስሳ ወንድ ልጅ ነው። ማን ነው? አይጥ አይጥ በጣም ነው የምወደው። እንዲሁም ፎቶ ላይ ባፈነድድ ደስ ይለኛል። ማለት ማፈንደድ ያለ ነገር ነው። ወንድ ወንድ መሆኔ ጥሩ ነው ትላለህ አንዳንዴ። እሺ፣ እንደዚህ እንግዲህ አሪፍ አድርጎ እየቀረጸኝ ያለሁበት ስቱዲዮ ሶፍ ስቱዲዮ ነው። እሱንም ሳላመሰግን አላልፍም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ ማለት ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ ማለት ነው። ሰላማችሁ በዓለም ዳርቻ ያላችሁ፣ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ተመልካቾቼ ሰላም ሰላማችሁን ብዝትዝት ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ በጣም ያናደደኝ፣ በጣም ያስቆጣኝ እንግዲህ ሮዚ ናት ማለት ነው። እንግዲህ ሮዚ እንደምትታወቀው በቲክቶክ እንግዲህ የቲክቶኳ ንግስት የተባለችውን ገልብጣው እንግዲህ አዳዲስ ቲክቶኮቹ መጥተዋል፣ ከሀዮቲ ቀጥሎ ማለት ነው። ያው ሀዮቲና ከሀዮቲ ጋር ሲጀመር ሳወዳድራት በጭራሽ የምትወዳደር ልጅ አይደለችም። ያው ስነ ስርዓት የላትም። የምታረጋቸው act ኦች፣ የምትለብሳቸው አለባበሶች፣ የሆነ በቃ ምግብ እንኳን ስትበላ ሚዲያ ላይ ነኝ ሰው ምን ይለኛል እንኳን የማትል፣ አጎራረሷ በጣም የሚያስጠላ፣ እቤት ውስጥ እንኳን ሰው እንደዚያ አይጎርስም። ሴት ልጅ ሲጀመር ስነ ስርዓት ሲኖራት፣ ክብር ሲኖራት ነው ማንም የሚያከብራት ማለት ነው። ያ እንዳለ ሆኖ ግን አሁን ላይ እንግዲህ መግቢያው ላይ እንደሰማችሁት ማለት ነው ወንድ ልጅ ሽንት ቤት ገብቶ ሲወጣ አልወድም፣ ደስ አይለኝም፣ ደስ አይለኝም በቃ አለች። ከባድ ነው እናቴ። አባትሽ እኮ ወንድ ነው፣ ፍቅረኛሽ ወንድ ነው፣ ወንድምሽ ወንድ ነው። አብረሻቸው የምትሰሪያቸው የቲክቶክ ጓደኞችሽ ወንዶች ናቸው። ያው እንዳንቺ አስተሳሰባቸው የዘቀጠ ስለሆነ ነው እንጂ በጣም ያስጠላል። ለንግግርሽ ለከት ይኑረው እና ምን የሆኑ ሽንት ቤት ሳይገቡ ይፈንዱ እንዴ? ምን ማለት ነው? ሲጀመር እንደዛ አይነት ነገር ጭንቅላቴ ስርም ሊኖር አይገባምም። ልታስቢውም ልትናገሪውም አይትችይም ነበረ ማለት በቃ አንቺ በዚህ ቤት በአንቺ ቤት ቢዝነስ ሰርተሻል። በቃ ተናግረሽ ልብልሽ ውልቅ ብሏል። እስቲ መጀመሪያ ሙስሊም ነሽ፣ እንደ ሙስሊምነትሽ አደብ ግዢ፣ ስነ ስርዓት ይኑርሽ። ይህንን መልእክት ቢያዩ ያቺ ምስኪንን ሀያትሽ ምን ይሉ ይሆን? ሀያትሽ ናቸው። ምክንያቱም ሮዚ እኔ ስለማቅሽ ነው ማለት ነው። ኢየሱስ ገዳም ነበርሽ አይደለ? ከእውራን ይህን ቪዲዮ ምናልባት ካየሽ ከእውራን ታች ትንሽ ወረድ ብሎ ወንዙ ጋር እና እዛ ግቢ ተከራይታችሁ አቅሽ ነበረ። ከዛ በኋላ ከወጣችሁ በኋላ የት እንደሄዳችሁ አላቅም። ሀያትሽ ናቸው እና ቢሆንም የትም ሁኜ የትም ነገር ግን ይሄንን ቪዲዮ ሲያዩ፣ ሲቀጥል ደግሞ አንቺ በዚህ እድሜያቸው አላህን እንዲፈሩ፣ ወደ አላህ እንዲሄዱ፣ እንዲሰግዱ ማድረግ ስትቺ ለቲክቶክ ብለሽ ጸጉራቸውን ገልጸሽ ብዙ ነገር እያሰራሻቸው ነው። አላህ ኒዳ ይስጣችሁ ለሁለታችሁም። እኔ አዘንኩላቸው ለእናትሽ ለሀያትሽ፣ ወላሂ በጣም አዘንኩላቸው። በዚህ እድሜያቸው አላህን የሚለምኑበት ወቅት ነበረ። ግን አንቺ ወደ መጥፎ መንገድ እየወሰድሻቸው ነው። ያው ይህንን የሚለው እንግዲህ የሙስሊም ግዴታዬን ለመወጣት ብዬ ነው። ባገኘሁት አጋጣሚ ሳይሆን ብዙ ጊዜ comment ላይ ጽፍላት ነበረ።
በእናቷን በቲክቶክ ስትለቅ። ነገር ግን አሁን የምትሰሪያቸው ስራዎች ሁሉ፣ የምታወሪያቸው ወሬዎች ሁሉ በጣም ያስጠላል። ማለት ሰው ምን ይለኛል ማለት ይሄ ቪዲዮ እኮ ብዙ ጋር ብዙዎቻችን ጋር ደርሷል። ብዙ ወንድሞቻችንን አይደለም እህቶቻችንን ማስቆጥቷል። ምክንያቱም ነገ እኮ ልጅ ስትወልጂ ምናልባት ወንድ ልጅ ልትወልጂ ትችያለሽ። አላህ በሰላም ትዳር ውስጥ ይክተትሽና አላህ ቀልብሽን ይስጥሽና ይሰብስብሽና ጥሩ ትዳር ይስጥሽና ልጅ ለመውለድ ያብቃሽና ኢንሻአላህ ወንድ ልጅ ሰጥቶሽ የዛኔ እንግዲህ ወንድ ልጅ ያው ከልጅነቱ እስከሚያድግ ድረስ ካካ ሲሉ እኛ ራሳችን ነው የምንጠቀመው፣ ማለት የምናጸዳቸው፣ የምናጥባቸው፣ የምንጠርግላቸው፣ ብዙ ነገር የምንንከባከባቸው እኛ ነን። ታዲያ የዛኔ ምን ልትሆኝ ነው እንግዲህ? እንዴ ኧረ በጣም ያስጠላል። ሴት ብቻ ናት ሽንት ቤት መግባት ያለባት ብሎ ያወጣው ሕግ ማን ነው? ይሄ እንግዲህ ይመለስልን። ስለዚህ ብዙዎቹ እንግዲህ ቲክቶክ ላይ ሳይ ብዙዎቹ ወንዶች እንግዲህ ቁጣቸውን አውርደዋል ማለት ነው። እውነት ለመናገር በጣም ይደብራል። እውነት ለመናገር በጣም ይደብራል። እንግዲህ ወንዶችዬ ቆፍጠን በሉ፣ ሽንት ቤት አትጠቀሙ። ወንድ አይደላችሁ እንዴ? በቃ ቆፍጠን ማለት ነው። ወንድ ልጅ ሽንት ቤት ገብቶ ሲወጣ ደስ አይለኝም። ለዛውም አይነ ምድር አይንሽ ይጥፋ ልልሽ ብቻ ለሀያትሽ ኑሪላቸው። ለማንኛውም ወንዶችዬ እንግዲህ እኔ አይደለም ያልኩትኝ ከበላይ ትዕዛዝ መጥቶ ነው። እውነት የሆነ ለመናገር ራሱ ቃላት የሚከብድ ንግግር ነው እየተናገርሽ ያለሽ ሮዚዬ። ወዴት እየሄድሽ እንደሆነ ለራሴ ግራ ገብቶኛልና አላህ ልቦና ይስጥሽ። ሁላችንም እንግዲህ በሃይማኖታችን ዱዓና ጸሎት እናደርግላት እላለሁኝ። ምክንያቱም አካሄዷ ራሱ ሁኔታዋን ስታዩ አያምርም። አበላሏ ስነ ስርዓት የለውም። አካሄዷ፣ አነጋገሯ፣ እጇ አዘረጋጓ ራሱ ስነ ስርዓት የለውም እና አላውቅም ብቻ እንግዲህ ሙስሊም የምትሆነው እሷ በረመዳን ብቻ ነው። በረመዳን ጠብጥባ አንድ ሰው ስታብድ ነበረና ቢሆንም ግን ያው እንግዲህ አደብ ትገዛለች ተብሎ ብዙ ሰው እንግዲህ ተስፋ አድርጎ ነበረ። ግን አደብ ልትገዛ ይቅርና አሁን ወንዶችን ደምስሳለች ማለት ነው። እኔ ግን አንቺን ብሆን ማለት ነው አብሬያቸው የምሰራ ወንዶች እንግዲህ ሽንት ቤት ይገባሉ። ሽንት ቤት አይገቡም ማለት ይከብዳል። ሽንት ቤት ይገባሉ። ሮዝዬ ከእነሱ ጋር አብሬ አልሰራም ነበረ። ለማንኛውም እኔ ሲመቻችሁ ይመችሽ፣ ድልት ይበልሽ፣ አላህ አደቡን ይስጥሽ። ማዘርዬ ደግሞ ዱአ አድርጉላት፣ ጸልዩላት፣ አላህ ወደ ቀልቧ ይመልሳት። እኔ እንጃ ምን እንደምል ብቻ አላቅምና ስነ ስርዓት ኖሮሽ የሆነ በቃ አላቅም ብቻ ምን እንደምልሽ አላቅምና ነገ እንግዲህ ተሞሽረሽ አቅፈሽ የምታገቢውን ባል ነው እንግዲህ። ለነገሩ ብለሻል፣ 80ም ቢኖረኝ ቀደዋለሁ፣ እመኑኛ፣ አምንሻለሁ፣ በቃ አምንሻለሁ። ምክንያቱም ትቀጂዋለሽ፣ ሁኔታሽ አንቺ ወንዳ ወንድ መሆንሽን ወደሽዋል። ብቻ አላህ አላቅም ለሁላችንም ልቦና ይስጠን። እኔም ለተናገርኩት አላህ ሀፊ በላይ ማለት በጣም ተናድጃለሁ። ምክንያቱም እዚህ ጋር አባት አለኝ፣ ባል አለኝ፣ ወንድም አለኝ፣ ልጅ አለኝ። እዚህ ጋር ለወንድ መኖር አንችልም ወይም ደግሞ በቃ እዚህ ጋር አላህ ሲፈጥረን አባታችን ወንድ ነው፣ ሌላውን እንተው፣ ወንድ ነው። አባታችንን እንደዚህ ልንል አንችልም፣ ወንድማችንን እንደዚህ ልንል አንችልም፣ ባላችንን እንደዚህ ልንል አንችልም። እና በጣም አጸያፊ የሆነ ቃላት ስለሆነ የተናገረችው ለዛ ነው የመጣሁት። እንግዲህ ካጠፋው አፉ በሉኝ እያልኩኝ ነው በዚሁ እሰናበታለሁ። መልካም ቪዲዮ ንላችሁ። ቻው።